ከገዳም አሳዛኝ ዜና።
በዚህ ሰዓት የሰማሁትን አንድ መረጃ ልንገራችሁ። እጅግ ዘግናኝ የተባለ ጥቃት በገዳም ውስጥ መፈጸሙ ተሰምቷል። ይህ ጥቃት የተፈጸመው በአንድ ግለሰብ ሲሆን ጥቃቱንም ተከትሎ ታዲያም አንድ ቄስ
የሄቨን ጉዳይ ፍርድ ቤት በድጋሚ ቀርቧል።
በሕፃን ሄቨን ግድያ ጥፋተኛ የተባለው ግለሰብ ያቀረበው ይግባኝ ተቀባይነት አግኝቷል። ከዚህ ቀደም 25 ዓመት በእስራት እንዲቀጣ ተወስኖ ነበርም። ነገር ግን ትላንትና አርብ ህዳር 27 ቀን ያቀረበውን ይግባኝ ተከትሎ የቅጣት ውሳኔው
እጅግ አሳዛኝ ነው። የህፃን ሄቨን ገዳይ ከ25 ዓመት ወደ 21 ዓመትም እስራቱ እንደተቀነሰለት የህፃን ሄቨን እናትም ሲስተር
እንኳን ማርያም ማረችሽ ማለት መጽሐፍ ቅዱሳዊ ነውን?
የወለደችን ሴት እንኳን ማርያም ማረችሽ ብሎ መመረቅ መጽሐፍ ቅዱሳዊ ነውን? መልሱን እነሆ። እንግዲህ የዚህ ምርቃት መሰረታዊ አስተምረው የሚጀምረው ከአዳምና ከሔዋን
የፕሮቴስታንቶች ጉድ።
እባካችሁ ቤታችሁ ቄስ ምናምን ብላችሁ ስትጠሩ ማን እንደምትጠሩ ማወቅ አለባችሁ።
የቅዱስ ሚካኤል ስም ኧረ በቅዱስ ሚካኤል፣ ኧረ በቅዱስ ሚካኤል፣ ኧረ በቅዱስ ሚካኤል ይላል አይደል? እስኪ
ታቦቱ ፊት የሚሰገደው የጸጋ ስግደት ነው ወይንስ የአምልኮ ስግደት የሚለውን ነገር መጠየቅ አለብን። ይሰገድለታል አይደል?
ማርያም ሌላ ልጅ አላት ያለው ፓስተር
የጌታ ወንድሙ ያዕቆብ ነው። በስጋ ወንድሙ ነው። እውነት ለመናገር የማርያምና የዮሴፍ ልጅ ነው።
ወንድማችን God is good፣ አንድ ጥያቄ ልጠይቅ እፈልጋለሁ እንድትረዳው አንተም በዛው።
ተስፋዬ ክርስቶስ ነው።
እኔ ተስፋዬ ጤና አይደለም። እኔ ተስፋዬ ሀብት አይደለም። እኔ ተስፋዬ የሰው መውደድ አይደለም። እኔ ተስፋዬ ክርስቶስ ነው። ክርስቶስ እስካለኝ ድረስ የጸሎቴ ምላሽ ምንም ይሁን
ቤተሰቦች እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ ለማለት ወዳለሁኝ። ሀገር ውስጥ ከሀገር ውጭ ያላችሁ መረጃውን share፣ like፣ subscribe በማድረግ በየዕለቱ የሚወጡ ኦርቶዶክሳዊ መረጃዎችን እንድታገኙ በትህትና ነው የምጠይቃችሁ። ትብብራችሁ፣ አጋርነታችሁ ከኛ ጋር መሆናቸው እንዳይረሳ። ወንድማችሁ ልዑል መብራቱ ነኝ። ወደ ቪዲዮዎቹ አመራ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው ለማለት ወዳለሁኝ። ወደ መረጃችን እናመራለን። እንግዲህ ሁል ጊዜ እንደምንለው የተለያዩ አስተምህሮቶችን መሀል መሀል ላይ ያመጣው አሳያቸዋል። በተለይ በቲክቶክ platform የምናውቃቸው ወንድሞቻችን የሚያስተላልፉትን መልእክት ማለት ነው። እስኪ ደግሞ ከሰሞኑ ስለ ቅዱስ ቁርባን የተነገረውን ወንድማችን አክሊል የመለሰውን መልስ ላሰማችሁ።
የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም።
ፕሮቴስታንት ወንድም እህቶቼ፣ ምናልባትም ያላችሁበት ቦታ የጌታ ኢየሱስ ቦታ እንዳልሆነ ከሚያሳዩ ነገሮች ውስጥ አንዱና ዋነኛው እዚህ ቅዱስ ቁርባን ላይ ያላችሁ ይህ አይነት ትምህርት ይመስለኛል። ምን እያልኩኝ ነው? ቅዱስ ቁርባን እውነተኛ የጌታ ስጋና ደም ሳይሆን ይልቁንም ምሳሌ ብቻ ነው ብላችሁ የምታስተምሩት ትምህርት ፍጹም ኢ ክርስቲያናዊና ከጌታችን ከክርስቶስ ኢየሱስ ፈጽሞ የሚያርቅ የሚለይ ነው። ይህንን ለማወቅ ከፈለጋችሁ የምርም የምርም እንደምትሉንም ክርስቶስን የምትወዱ ከሆነ please ዛሬ በሚኖረን የ live ስርጭት ላይ መታችሁት ለመገኘት ሞክሩ። ዛሬ ማታ 3 ሰዓት ላይ live እዚሁ ቲክቶክ ላይ ይኖረናል። ቅዱስ ቁርባን በመጽሐፍ ቅዱስና በጥንት የክርስቲያን አባቶች ምን እንደሚመስል ለማየት እንሞክራለን። ከአባቶች ማየቱ ለምን አስፈለገ የሚል ሰው ካለ እስቲ ይህንን ቪዲዮ ላስታውሳችሁና ከዛ በኋላ የምላችሁ ነገር ይኖራል።
Only Jesus ኡም መጥቶ መጽሐፍ ቅዱሱን ይዞ ከኔ ጋር ልክ ነው ዋናው መጽሐፍ ቅዱስ ነው ይለኝና ግን በምን እንጣላለን? በትርጉም እንጣላለን። በቃ መጽሐፍ ቅዱስ የመጨረሻው ነው ማለት በራሱ በቂ አይደለም። የሚቀጥለው step ምንድን ነው? ትርጉም ነው የሚያጣላን። ትርጉም ሲያጣላን የመጀመሪያው step ምንድን ነው ከተባለ መጀመሪያው step ያኔ የሐዋርያቱ ተማሪዎች የሆኑ፣ የሐዋርያው ጴጥሮስ ደቀ መዝሙር፣ የሐዋርያው ዮሐንስ ደቀ መዝሙር፣ የሐዋርያው ጳውሎስ ደቀ መዝሙር የነበሩ apostolic fathers አሉ እና ደግሞ የነሱ ተማሪዎች፣ የሐዋርያቱ ተማሪዎች አግናጤስ አለ፣ ፖሊካርፐስ አለ፣ አይራኒየስ አለ። የነሱ ሰነዶች ከተገኙ ገዢ ነው።
Okay፣ እንደሰማችሁት መምህር ጳውሎስ እንደሰማችኋቸው የሆነ መጽሐፍ ቅዱስ አንብበን የማንግባባ ሲሆን፣ okay፣ መረዳዳት ሲጠፋ ማነው ሊፈርደን የሚችለው፣ ሊዳኘን የሚችለው አሉ። የራሳቸው ለምሳሌ የሐዋርያቱ ተማሪዎች አሉ። Okay፣ ከሐዋርያት የተማሩ አሉ፣ ሰነዶቻቸው አለ። ለምሳሌ ብለው ከጠቀሱት አባት ውስጥ አንደኛው ማን ነው? አግናጢዮስ ነው። አግናጢዮስ ደግሞ ከቅዱስ ቁርባን ጋር በተያያዘ እንዲህ ይላል። እስቲ አብረን እናንብበው። ወደ ሰሜርኖስ በላከው መልእክቱ ሰባተኛው chapter ላይ እንዲህ ይላል። መናፍቃን ከቅዱስ ቁርባንና ከጸሎት ይርቃሉ። ይህን የሚያደርጉበት ምክንያትም በሚስጥረ ቁርባን የሚቀርበው ህብስት ስለ እኛ ኃጢአት መከራ የተቀበለውና አባቱም ከሞት ያስነሳው የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማያምኑ ነው። ያ ህብስት የኢየሱስ ስጋ እንደሆነ ስለማያምኑ ነው። ስለዚህ በዚህ የእግዚአብሔር ስጦታ ላይ ማለትም በቅዱስ ቁርባን ላይ የማይገባ ነገር የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበረ። ስለዚህ እንደዚህ ካሉት ሰዎች ትርቁ ዘንድ የተገባ ነው። ከእነርሱ ጋርም በግልም ሆነ በማህበር ግንኙነት አይኑራችሁ ይላል። እንደተመለከታችሁት የራሱ የቅዱስ ዮሐንስ ተማሪ ነው አግናጢዮስ። ጭራሽ ቅዱስ ቁርባን ላይ እንደዚህ አይነት ትምህርት ካለው፣ የቅዱስ ቁርባን እውነተኛ የጌታ ስጋና ደም መሆኑን የማያምን ካለ ከእነሱ ጋር ጭራሽ ህብረት አታድርጉ ነው የሚለው። Even ህብረት ባለማድረግ ደረጃ ራሱ ማለት ነው። Actually ይህንን አግናጢዮስ ብቻ አይደለም፣ የፕሮቴስታንቲዝም አባት ማርቲን ሉተርም እንደዚህ ነው የሚያምነው። የሉተራኖች confession፣ የአውግስበርግ confession ም ይህንን ነው የሚያምነው። ዛሬ 3 ሰዓት ላይ እሱን አብረን በደንብ የምናየው ይሆናል። ይቆየን።
እንግዲህ መሀል መሀል ላይም እንዲህ አይነት አስተማሪ ነገሮችን አቀርብላችኋለሁ ወደ ቤተሰቦቻችን። ምክንያቱም እውነቱን አሁን እያወቅንበት ኦርቶዶክስ እየተገለጠችበት የመጣንበት ጊዜ ነው። እግዚአብሔርን አመስግኑ። በነገራችን ላይ እጅግ እጅግ በርካታ ያላመኑቱ፣ ክደው የወጡቱ፣ በታድሶ ክንፍ የነበሩቱ፣ በዓለምም ደረጃ ያሉቱ ወደ እናት ቅድስት ቤተክርስቲያን ኦርቶዶክሳዊት በረት እየተመለሱ ነው። ለዛም ነው መሀል መሀል ላይ እውነተኛውን አስተምህሮች ማሳያቸው ምክራበው።
ዓላማ ብቻ ጠፍቷት ችግር የለም። አንድ ቦታ ቁጭ ይላል። በቃ ምንም ነገር በትንሹ ነገር እኖራለሁ። ለምትለብሰው ለምትበላው ሽምብራ ጥሬ በምንም አይነት አይጠፋም። ግን አንድ ያን ሁሉ ተምሮ ተምሮ ግን አንድ መስሪያ ቤት ለመግባት አሁን ጭንቅ ነው፣ መከራ ነው። የዕለት እንጀራ ማታሳጣ ቀድሶ ሲወጣ ከደጅ ሰላሙ ቁራሽ እንጀራ አብልታ የምትሰጥ ቤተክርስቲያን አብልታ አብልታ የምትሰጥ ለዕለት እንኳን ለዕለት እዛ።
ሰይጣን ቀስ በቀስ ከሃይማኖት ያወጣናል።
አንድ ሰው እያሉ ገዳም ገባ እና እግዚአብሔርን ምንድን ነው ያለው? እግዚአብሔር ሆይ አቤት፣ አንተን ብቻ የማስደስትበት ተራራ ስጠኛል። እሺ ብሎ እግዚአብሔር ተራራ ወሰደዋል። ተራራ ወስዶ ሲለው ከዚያ በኋላ ሲጸልይ ሲጸልይ ከታች እየወረደ ስንቅ ሲወስድ፣ ከምዕመናን ስንቅ ሲወስድ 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 አዳዳ አይ አባታችን አቤት አዝመራ እንዲያው ከዚያ ከታች ከላይ እንጎልም ብለዎት ተባለ። አይደለም እንዲያው አባታችን አቤት ቤቴን አይጥ በላብኝ ይላሉ። አይጥ በላብዎት? ድመት እንስጠዎት። እሺ ድመት ሰጧቸው። አታች ህዝቡ ደግሞ ድመቲቱ ደግሞ የምትበላው አጣች አሉ። ወተት ሲሰጧቸው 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 አንዲት ላም እንስጦትና እዚያው ያርቡ አሏቸው። ኋላ ላሚቱን ሲያረቡ ሲያረቡ ለላሚቱ ጭድ አጣሁ አሉ። ሲያረቡ ሲያረቡ ላሚቱ ጭድ አጣሁ ሲባል አባታችን ትንሽ ጎልሙ ላይ አሏቸው። ደግሞ ወስደው ደግሞ ጎለሙ። ኋላ አንደኛ ገበሬ ሆኑ። አንደኛ ገበሬ ሆነው እግዚአብሔር ሰው መስሎ ሆኖ አንተ እዚህ ደግሞ ምን ልታደርግ ነው? ሰው ሁሉ በቃ ከተማ አድርጎት ሴት ወንዱ ጋር ሆኖ እየበላ እየጠጣ በቃ እየደገሰ እያቀለጠው እግዚአብሔርም ሰው መስሎ ሄዶ እንዲሁ እንዲህ ያለህ ትጉ ገበሬ ሆንክ? አዎ ለፍቼ ታክቼ ይሄ ሁሉ ሰው በቃ እኔ ቤት ይበላል ይጠጣል አለው። ግን ወደዚህ ስትመጣ ምን ልታደርግ ነበር የመጣህ ብሎ እግዚአብሔር ማንነቱን ወቀሰው ይባላል። ሰውን ሰይጣን ካላማው የሚያወጣው ቀስ እያደረገ ነው። እንዴት እንደሚወስደን አያውቁ። እንዴት እንደሚወስድ የታመመ ለመጠየቅ ብሎ የወሰደ ሰይጣን የተጋባ ለመዳር ብሎ ይወስዳል። ማመካኘው ብዙ ይኸውላችሁ። እስቲ ድምፃቸውን እንስማው፣ እስቲ ድምፃቸውን እንስማው አሉና እንዲው ልወቀው ብዬ ነው። እስቲ ልክልኝ፣ ምን ብሎ ነው? እስቲ ላክልኝ በስልኬ ብሎ ሰው እንደዋዛ እንደሚጀምረው ኃጢአት ማለት እስቲ
ለጸሎት የሄደው አባት ገበሬ ሆኖ ያስገርማል በጣም። አባታችን አባ ገብረ ኪዳን ቃሎትን ያሰማልን። ትዝታ ሳሙኤልና ሜሎስ የሚባሉት እየተናገሩ ያው ለዛ ደግሞ መምህራችን ዲያቆን ዘማርያም የመለሰበትን መልስ እናሰማቸው።
ታቦቱ ፊት የሚሰገደው የጸጋ ስግደት ነው ወይንስ የአምልኮ ስግደት የሚለውን ነገር መጠየቅ አለብን። ይሰገድለታል አይደል? ቤተክርስቲያኒቷ ደግሞ ስግደት ያው ሶስት አይነት ነው ትላለች። ግን በዋናነት የጸጋና የአምልኮ በሚለው እንያዘው። ምን አይነት ስግደት ነው የሚቀርብለት ስንል አማርኛው ላይ አልተጠቀሙም። እንግሊዘኛው ላይ ግን ምን ይላል መሰለህ? ላንብብልህ። እንደዚህ ይላል፣ "Worships are offered before the ark, for it has the name of God written on it" ይላል። ፊልጵስዩስ ምዕራፍ 2 ቁጥር 10ን ይጠቅሳሉ። አማርኛው ላይ ምንድን ነው ያሉት የሚለውን ላንብብልህ። አማርኛው ምን ይላል መሰለህ? ታቦት ገጽ 63፣ ታቦት ስመ እግዚአብሔር ስለተጻፈበት ይሰገድለታል። ተመልከቱ። ታቦት ስመ እግዚአብሔር ስለተጻፈበት ይሰገድለታል ይሉና ፊልጵስዩስ ምዕራፍ 2 ቁጥር 10 ይላሉ። ይሄኛውን ነው ወደ እንግሊዝኛ የተረጎሙት። ሲተረጉሙት ምንድን ነው ያሉት? Worship are offered ነው የሚሉት።
Jesus.
ስለዚህ ምን አይነት ስግደት ነው የሚሰገደው? የአምልኮ፣ እናመልከዋለን እያሉ ነው። አናመልክም ትላለ። ያው ቤተክርስቲያኒቷ we worship እያለችው፣ ዓለም ይወቅልኝ we worship እያለች አስቀምጣለች። ገጽ 67።
ይህ ወገናችን እንደሰማችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት አምልኮና የውጭ ግንኙነት የሚለውን መጽሐፍ ገጽ 63 በመጥቀስ ታቦት ስመ እግዚአብሔር ስለተጻፈበት ይሰገድለታል የሚለውን ፊልጵስዩስ 2:10ን በመጥቀሱ ምክንያት፣ ፊልጵስዩስ 2:10 ደግሞ worship ስለሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለታቦት የምታቀርበው የአምልኮ ስግደት ነው በማለት ትችት ሲያቀርብ ሰምተነዋል። በውኑ በእንግሊዝኛ worship የሚለው ቃል ስግደት አምልኮን ብቻ የሚጠቅስ ነው? ማስረጃ፣ ዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 11 ቁጥር 21 ላይ ያዕቆብም በዘንጉ ጫፍ ተጠግቶ ሰገደ የሚለውን worshipped ይለዋል። ስለዚህ ያዕቆብ የይስሐቅ ልጅ የሰገደው ስግደት በዘንጉ ጫፍ የአምልኮ ነው ማለት ነው፣ worshipped ስለሚል። ሁለተኛ፣ ትንቢተ ዳንኤል ምዕራፍ 2 ቁጥር 46 ላይ ናቡከደነጾር በዳንኤል እግር ስር ወድቆ ሰግዷል። ለዳንኤል ሰገደለት የሚለውን የእንግሊዝኛው ቅጂ worshipped Daniel ይላል። ስለዚህ ናቡከደነጾር ዳንኤል አመለከው። ለዳንኤል የቀረበው ስግደት የአምልኮ ስግደት ነው። ሶስተኛ፣ ራእይ ዮሐንስ ምዕራፍ 3 ቁጥር 9 ላይ እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔ እንደወደድኩኝ አደርጋለሁ የሚለውን worship before thee feet ይላል። Worship ስለሚል እነዛ አይሁድ ሳይሆኑ አይሁድ ነን የሚሉ በዚህ የቤተክርስቲያን አስተዳዳሪ ፊት እግር ስር ወድቀው እንዲሰግዱ ያደረገው እግዚአብሔር አምላክ worship ስለሚል እንግሊዘኛው አመለኩት ማለት ነው። አራተኛ፣ አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ ለእግዚአብሔርና ለንጉሱ ሰገዱ የሚለውን worshipped the Lord and the king ይላል። ስለዚህ የሰገዱ ስግደት ለእግዚአብሔርም ለንጉሱም የአምልኮ ስግደት ነው ማለት ነው፣ worshipped ስለሚል። ማስተዋሉን ያድልልን።
ለዲያቆን ዘማርያም እግዚአብሔር አምላክ ቃሎትን ያሰማልን። በጣም ደስ የሚያሰኘው መረጃ ከማስረጃ ጭምር አስደግፈው ስለሚያስተምሩ ነው። እውነት ለመናገር እጅግ ደስ ያሰኛል። ተስፋዬ ክርስቶስ ነው።
እኔ ተስፋዬ ጤና አይደለም። እኔ ተስፋዬ ሀብት አይደለም። እኔ ተስፋዬ የሰው መውደድ አይደለም። እኔ ተስፋዬ ክርስቶስ ነው። ክርስቶስ እስካለኝ ድረስ የጸሎቴ ምላሽ ምንም ይሁን ምን ከጌታዬ ጋር እኖራለሁ ማለት አለብን እንጂ እንደ ኤሳው ሰይጣን ሁልጊዜ ስትተኙም፣ ውዳሴ ማርያም ስትደግሙ፣ ዳዊት ስትደግሙ፣ ንስሐ ስትገቡ፣ ንስሐ ገባህ አልገባህ፣ ምነው ምን አምጥተሃል ቢላችሁ ለሰይጣን ይህን መልሱለት። እግዚአብሔር አይለወጥም። እግዚአብሔር በቃኝ አይባልም። እግዚአብሔር አይሰለችም። እግዚአብሔር ሁልጊዜ ደስታ ነው። የዚህ ዓለም ደስታ ሐዘን ተክቶ ነው የሚሄደው። እግዚአብሔር ግን ሐዘን ተክቶ የማያልፍ ዘላለማዊ ደስታ ነው። የድንግል ማርያም ራስ ግን እግዚአብሔር ነው። ሕሊናዋ ውስጥ ከእግዚአብሔር ውጭ ሌላ ነገር አስባበት አታውቅም። ስለዚህ ምን ትባላለች? የእግዚአብሔር ከተማ ትባላለች። የእግዚአብሔር ከተማ ማለት ምን ማለት ነው? በከተማ ውስጥ የገሌ ከተማ ከተባለ ይኖርበታል ማለት እንደሆነ።
ለሰይጣን ይህንን መልሱለት፣ ተስፋዬ ክርስቶስ ነው በሉ ብሏል አባታችን። በእውነት ተስፋችን ክርስቶስ ነው እንበል። እንግዲህ ብዙ እናቶቻችን ይወልዳሉ። እንግዲህ የወለዳቸውም አላችሁ። ልክ ሲወለድ ወደ ወለደችቷ እናት ጎረቤት፣ የቅርብ ሰው፣ ዘመድ አዝማድ ይሄዳል እና የወለደችቷ እናት እንኳን ማርያም ማረችሽ ይባላል አለ። ከዛ ማርያም በሽልም ታውጣሽ የሚሉ ነገሮችን እናሰማልና ማርያም እንኳን ማረችሽ ማለት መጽሐፍ ቅዱሳዊ ነው? ለምን ይባላል? ያው በርካቶችን ስለሚያስቆጣ ነው። እናቶቻችን ይህን የምትሰሙ ሁላችሁም መስማት ስላለባችሁ እውነቱን ማወቅ ስላለባችሁ ነው። መጽሐፍ ቅዱሳዊ ነው።
የወለደችን ሴት እንኳን ማርያም ማረችሽ ብሎ መመረቅ መጽሐፍ ቅዱሳዊ ነውን? መልሱን እነሆ። እንግዲህ የዚህ ምርቃት መሰረታዊ አስተምረው የሚጀምረው ከአዳምና ከሔዋን ታሪክ ነው። አዳምና ሔዋን ተጋብተው በገነት ለ7 ዓመታት ኑሯቸውን አቅንተው ነበር። ከዚህ በኋላ አትብሉ ያለውን የእግዚአብሔርን ሕግ ተላልፈው በመገኘታቸው እያንዳንዳቸው ተረግመው ነበር። ከነዚህ ርግማኖች መካከል ሔዋን የተረገመችውን ስንመለከት በዚህ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 16 ላይ ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅም ትወልጃለሽ እግዚአብሔር ብሏት ነበር። በዚህ ርግማን መሰረት በኦሪቱ ያሉ ሴቶች ሁሉ በብዙ መከራና በብዙ ጭንቅ በብዙ ምጥ ውስጥ ሆነው ልጆችን ይወልዱ ነበር። ነገር ግን ይህንን እርግማን እግዚአብሔር ከሰው ዘር ላይ ያስቀረው እነሆ በሐሳብ በመናገር በተግባር ኃጢአት የሌለባትን ንጽሕት ቅድስት ድንግል ማርያምን ባየ ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ምድር በስጋ በተገለጠ ጊዜ ነበር። ስለዚህ ይህ እርግማን በቅድስት ድንግል ማርያም ላይ ኃይሉን አቅሙን አጥቶ ነበር። ይህንንም እውነታ ሲናገር ከክርስቶስ ልደት 700 ዓመታት በፊት የነበረ ነቢየ እግዚአብሔር ኢሳይያስ እንዲህ ሲል ይናገራል። በትንቢተ ኢሳይያስ ምዕራፍ 66 ከቁጥር 7 ላይ ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅ ወለደች ብሎ ይህ እርግማን በቅድስት ድንግል ማርያም ላይ ኃይሉን እንዳጣ በዚህ አግባብ ጽፎ እናገኛለን ማለት ነው። ይህ ብቻ አይደለም። መልአኩ ቅዱስ ገብርኤል ቅድስት ድንግል ማርያምን ለማብሰር በመጣ ጊዜ አያይዞ ያበሰራት ሌላ አንድ ዜና ነበር። በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 36 ላይ ተጽፎ እንደምናገኘው እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ጸነሰች፣ ለእርሷም መካን ትባል ለነበረችው ይህ 6 ወር ነው ሲል ነግሯት ነበር። ከዚህ በኋላ የመልአኩን ይህንን ቃል ሰምታ ቅድስት ድንግል ማርያም ፈጥና ወደ ኤልሳቤጥ ዘንድ እንደሄደች መጽሐፍ እንዲህ ሲል ይናገራል። በሉቃስ ወንጌል ምዕራፍ 1 ከቁጥር 56 ላይ ማርያምም ለ3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች ይለናል። ልብ በሉ፣ እነሆ መልአኩ መጥቶ ሲያበስራት ቅድስት ድንግል ማርያም ወደ ኤልሳቤጥ ዘንድ ስትሄድ በኤልሳቤጥ ማህፀን ውስጥ የ6 ወር ጽንስ ነበረ። ቅድስት ድንግል ማርያም ደግሞ ለ3 ወራት በዛ ቆየች። 6 እና 3 9 ወራት ሲፈጸሙ ድንግል ማርያም ባጠገቧ ስለነበረች ቅድስት ኤልሳቤጥ ምጡ ሳይከብድባት ሳትጨነቅ ሳታምጥ መከራን ሳታይ መጥምቀ መለኮት ቅዱስ ዮሐንስን በሰላም ተገላገለች ማለት ነው። ስለዚህ ይህንን እውነት ይዘን እንኳን ማርያም ማረችሽ፣ ማርያም በሽልም ታውጣሽ እያለን እንመርቃለን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እንግዲህ መጽሐፍ ቅዱሳዊ ስለመሆኑ ከአዳምና ሔዋን ታሪክ ጀምሮ ከዛ እስከ ኤልሳቤጥ ያለውን ታሪክ በስፋት ነግሮናል። ያው ልንከታተል ልናውቅ ይገባል። እስኪ ደግሞ ይህን ላሳያችሁ። እንግዲህ ፕሮቴስታንቶች ዛሬም ድረስ የሆነ እልህ ተጋብተዋል። በጣም በጣም እኔ ይገርመኛል። በጣም መቼ መቼ እንደሚተውን። አሁን ምን ያደረጉ ደግሞ የሆነ አስለብሰው የሆነ ቄስ አስለብሰው ከዛ መሪጌታ ነው እንዲህ። አሁን እስቲ ማን ይሙትና አሁን በዚህ ሰዓት አሁን እንደዚህ አይነት ድራማ እኔ እኮ ይገርመኛል እኮ የማያልቀውን ድራማቸውን ላሳያቸው እንደው ቃል አጣሁላቸውና አይ
እባካችሁ ቤታችሁ ቄስ ምናምን ብላችሁ ስትጠሩ ማን እንደምትጠሩ ማወቅ አለባችሁ። ቤታችሁ ጸበል ምናምን እረጫለሁ ብሎ የሚመጡ ቄሶችን ተጠንቀቋቸው። በጣም ለሌላ ዓላማም ስለሚመጡ ለሌላ ለጠላት ተስጦም ያዳርጓቸዋል። እና በሞባይል እንደዚህ የምታዩት እየቀረጸ ሳይሆን በሞባይል እያነበበ ይደግማል። በእንግሊዝኛ እያነበበ ድግምት ነው የሚደግመው። ይሄ ሰውዬ እኔን አይጠጋኝም በፍጹም ማለት ነው። ስነካ ሁሉ በቃ እንደተቃጠለ ነው የሚሰማው ማለት ነው። ኢየሱስ ስም እያልኩ ነበር እና ምገስጸው እና ትክክለኛ አባቶች አሉ አውቃለሁ። ነገር ግን እነዚህ አሁን ሲመስለኝ የፌስቡክ ላይ ይሄ ለጋብቻ፣ ለሀብት፣ ለምን ለምን እንሰራለን የሚሉት ናቸው እነዚህ። እና ተጠንቅቋቸው ባካችሁ። ስርዓት እንኳን ያላቸው አይደሉም። በጣም አመጣጡ ሁሉ በጣም ነበር የሚያስጠላው። በስጋ ሁሉ ቀን ገለጥ ሁሉ አድርጎ ነበርና እነዚህ አይነት ሰዎች፣ እንደዚህ አይነት አጭበርባሪዎች ተጠንቀቁ። ትክክለኛ አባቶች አሉ የሉም እያልኩኝ ሳይሆን ግን እነዚህን ደግሞ መምጫቸውን ምናምን ማወቅ አለባችሁ ለህይወታችሁ፣ ለራሳችሁ።
አሁን እሳት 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 አለና እሱ አቃጠለ ማለት ነው። ኢየሱስ ኢየሱስ ብሎ አቃጠለ። እና እኛ ጋር የሚመጡ በየቤቱ መጥቶ የሚያጠምቁ ደግሞ እንጠንቀቃቸው፣ እንፍራቸው። እሱ እሳት ሲል ሲነካው ተቃጠለ፣ ፈርቶ ደነገጠ፣ የሮጠ ነው። አሁን ይሄ ያለፈበት በዚህ ሰዓት አሁን እንደዚህ አይነት ሰው ረቂቅ እንደ ፊልም እንኳን ራሱ ሲሰራ እኮ ረቂቅ ሆኗል እኮ በነገራችን ላይ። እና እንደው እነዚህ በጣም እዚህ ግባ ባይባል ስራቸው ራሱ አሁን እውነት እጅ እጅ ይላል። እና በአጠቃላይ ደግሞ ሌሎችን ልንገራችሁ እንግዲህ ለምሳሌ ክርክር ያነሳሉ አይደለ? አንደኛው ክርክር የሚያነሱት በጣም እንደውም አብዛኛዎቹ የሳቁበትና ተልከሰከሰች አለ። እንደውም በቃ ይሄ ምንፍቅና ረከሰ፣ እውቀት ያለው መናፍቅ እንኳን ጠፋ የተባለበትን ቪዲዮ ላሳይ። እውቀት እውነት እንደው ይገልጽልኛል። ድራማቸው ድራማ ነው፣ ተወሱ። በመከራከር ደረጃ እንኳን እውቀት ያለው ጠፍቷል። እነ አሪዎስ ሊቅ ነበሩ። እነ መቅዶኒዎስ እጅግ ሊቅ ነበሩ። እነ ንስጥሮስ በጣም ሊቅ ነበሩ። ተከራክሮ ለመርታት 200 150 ያህል ጳጳሳት ይመጡ ነበር። ምክንያቱም እነሱም በእውቀት ደረጃቸው ከፍ ያሉ ስለሆኑ። የአሁኖቹ እኔና እናንተን በቃል እናሳያቸው።
ድርሳነ ሚካኤል ላይ ለአክሊለ በየቲክቶኩ የሚማልበት የሚገዘትበት የቅዱስ ሚካኤል ስም ኧረ በቅዱስ ሚካኤል፣ ኧረ በቅዱስ ሚካኤል፣ ኧረ በቅዱስ ሚካኤል ይላል አይደል? እስኪ
ኧረ ቅዱስ ሚካኤል አንተ ኧረ
ቅዱስ ሚካኤልን እኔ
ኧረ በቅዱስ ሚካኤል፣ ኧረ በቅዱስ ሚካኤል።
የምትሰማ ከሆነ ወዳጄ።
ይህ ድርሳነ ሚካኤል፣ መልክአ ሚካኤል ላይ ምናምን እንደዚህ ላይ እንወያይ እንጂ የሚል ነገር ጥሪ ሲያቀርብ እየሰማ ነው እና እንደዚህ ነገሮች በጣም ቆየነ ራሱ ከተናገርና ለምን ነው የምንወያይባቸው? ማለት ድርሳነ ሚካኤል መወያያ ርዕስ ራሱ ሆኖ ሊቀርብ ለምን ይችላል? ማለት ድርሳነ ሚካኤል፣ መልክአ ሚካኤል፣ ሌሎችም መጽሐፍት ሊሆኑ ይችላሉ። የገድላት የታምራት መጽሐፍት። እኔ በኤርሲያን ታሪክ ውስጥ እንደዚህ ብሎ የተነሳ መናፍቅ አይቼ አላውቅም። ክርስቶስን ገድላት ላይ እንከራከር በጌታ ስም ይሄ shame ነው። መብራን እኔ በታሪክ ውስጥ ምንፍቅና የተልከሰከሰበት ዘመን ይሄ ዘመን ነው። በጣም ውድቅ አለ ምንፍቅና፣ በጣም ወደቀ ወደቀ። በጣም መሬት ላይ ነው እርምጥምጥ ያለው። እኔ በገድል ላይ ልወያይ የሚል መናፍቅ እመቤቴን እኔ አይቼ አላውቅም። እኔ በታሪክ ውስጥ ሰምቼ እኔ እንግዳ ነው በዚህ ዘመን ነው by the way እኔ ገድለ እንትና ላይ እንወያይ ያለ መናፍቅ እኔ በስመ አብ በጣም ቅልል አለች ምንፍቅና ራሷ ዝም ደካማ ሆነች በጣም። እና ለማንኛውም ገድላት ምናምን እንደዚህ ሲጀምር አይደለም እነሱን ርዕስ አድርገህ ልታቀርብና ሃይማኖት አይደሉም እነሱን ርዕስ አድርገህ ልትከራከርባቸው ይቅርና ሌላ ጉዳይ ላይ ስትወያይ ራሱ እንደ ዋና ማስረጃ ይዛቸው አትመጣም። እንኳን እነሱ ርዕስ ሆኖ ሊመጡ ለሌላው ጉዳይ ራሱ ዋና ማስረጃ ሆኖ የማይቀርቡ ነገሮች ናቸው። እና እንዲህ እያልክ ፕሮቴስታንት ወንድም እህቶችን ባታዘናጋቸው እንደው ጥሩ ነው። ይልቁንም ግን ወንድሜዋ እንዲህ ያለ ጥሪን አቀርብልሃለሁ። ምን አይነት ጥሪን? የምር እንደው ከክርስቲያን ወንድሞች ጋር የመወያየት ያናል ፍላጎቱ ካለ ለምሳሌ ከአክሊል ጋር okay፣ ያን አሁን ወይ እንደዚህ debate ውስጥ ምናምን ከመግባት ይልቅ እንደዚህ መማማሩ ጥሩ ነው ብዬ አስባለሁ። ሰላማዊ ነው በጣም። ከፕሮቴስታንት ጋር በተለይ debate ሲደረግ debate ኡ እንዳለቀ ወዲያውኑ የሚሰጥህ ስድብ በጣም አደገኛ ነው። ያው ታውቁታላችሁ። እዚህ ጋር debate ታደርጋለህ ምናምን በጣም አክብራችሁ debate ለማድረግ ትሞክራላችሁ። ከዛ ላይ debate ካደረጋችሁ በኋላ ወዲያውኑ ከፍተው ቤታቸው በቃ እንደ ጉድ ይሰድቡሃል እና ከዛ በኋላም የተወሰነ ጊዜ ደግሞ ለቅሶ ይቀመጣሉ። በቃ እንደዚሁ ቤታቸውን እየከፈቱ ያላዝኑለታል። እሱን አልወደውም በጣም vibe ኡ ጥፍት እንዲል አልፈልግም። የሚዲያው ራሱ vibe ኡ እንደዚህ ቆንጆ እንደሆነ ክርስቶስን እየሰበክንበት ሰዎች ክርስቶስን እንዲናፍቁ እያደረግን ብቻ ነው መቀጠል የምንፈልገው።
እና እንደዛ ነው። አንተ ግን ፍላጎቱ ካለ ኤርሚያስ ወንድሜ እንደው እቀበልሃለሁ። የውይይት ጥሪ ላይ ምን አይነት የውይይት ጥሪ ላይ ለምሳሌ የድህነት ጉዳይ ላይ አሁን እነ ጥምቀት ታጠምቃላችሁ አይደል? ግን ለድህነት ብላችሁ አታምኑ። ለድህነት አይደለም፣ የእግዚአብሔርን ጸጋ መቀበያ አይደለም፣ ወይም ደግሞ በጥምቀት ውስጥ አይደለም በክርስቶስ ደም የምንታጠቡ ብላችሁ የምታምኑት። የመወያየት ብቃቱ ካለ እኔ አለሁኝ። ጥምቀት ለድህነት ያስፈልጋል አያስፈልግም? አይ የድህነት ጉዳይ ሳነሳ ድርሳነ ሚካኤል አይባ shame on you ትላለህ። አይ ስቀልድ ነው ግን እና ሰው የድህነት ጉዳይ ላይ ግን እጠራሃለሁ። ለምሳሌ ጥምቀት ላይ ብያለሁ። ጥምቀት ካልሆነ ደግሞ ቅዱስ ቁርባን፣ ለምሳሌ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ብላችሁ አይደል የምታምኑት? ቅዱስ ቁርባን የምርም እውነተኛ የራሱ የጌታችን ስጋና ደም ነው። ይኸው እናና ተወያዩ ወንድማችን ኤርሚያስ። ይኸው እኔ ብዙም አሁን እንዳልኩ ነው ውይይቱ ምናምን አልፈልግም። እንደዚህ ውይይቶች አሁን አሁን ላይ ካዩቸው አንጻር እየወጡ መሳደብ እና ሲያለቅሱ መሰንበት ስለሆነ ዝም አሰልቺ ነገር አሉ። ለአንተ ግን ከበፊት ጀምሮ ስለምትዝት ስለማይ ይኸው ቅዱስ ቁርባን ላይ ደግሞ እንወያይ። አይ ካልክ ደግሞ ይኸው እዛው ቪዲዮ ላይ እንዳልኩ ለምሳሌ ስራ፣ መልካም ስራ ከድህነት ጋር የሚገናኝ ነገር አለው የለውም? ለድህነት ይጠቅማል አይጠቅምም? At least ለ initial salvation ወይም ልክ አንድ ሰው ዳግም እንዲወለድ ባይጠቅመውም ግን ዳግም ከተወለደ በኋላ ድህነቱን ለመፈጸም ግዴታ ይጠቅመዋል፣ ግዴታ ይጠቅመዋል። ስራ ሰው እዛ ላይ ማታምን ከሆነ እምነት ብቻ የምትል ከሆነ ይኸው በዚህ ላይ መወያየት እንችላለን። ስለዛ ታቦተ ጽዮን አለች እዚህ ኢትዮጵያ ውስጥ የለች። እሱ አይደለም ቁም ነገሩ። ታቦተ ጽዮን ብትኖርም ባትኖርም ከድህነት ጋር የሚገናኝ ነገር የለም። እኔ እንዳልኳችሁ ነው። እኔ በታሪክ ውስጥ እኔ አንድ መናፍቅ አይቼ አላውቅም። አንድ ልዩ ወንጌል ሰባኪ እስቲ ገድል እንትን ላይ ርዕስ አድርገን በጌታ እኔ ስለዛ አሁን ይህንን እንደው መለስ ራስህን አይተህ እኔ አሁን ትመጣለህ ብዬ አስባለሁ፣ ተስፋ አደርጋለሁ። በዚህ በድህነት ጉዳይ ላይ ጥራኝ፣ ሰው አንተን እቀበላለሁ። ስለዛ እንወያያለን። Even ነገረ ቤተክርስቲያን ላይ መወያየት ከቻልክ እቀበላለሁ። ነገረ ቤተክርስቲያን ላይ መወያየትም የምትችል ከሆነ እችላለሁ። እንደዚህ አይነት እድል ያው ለኤርሚያስ ብቻ ተሰጠ። ለኤርሚያስ ብቻ ሰው ከመጣ እንትን እንላለን ማለት ነው።
ምንፍቅና ቅልል አለች ብለዋል እና በጣም በጣም ያው ወደ ሄቨን ጉዳይ እስኪ እናምራ። እንግዲህ ከዚህኛው ሀሳብ ደግሞ እንውጣና የሄቨንን ጉዳይ እናንሳላችሁ። እሱ ምንድን ነው እንግዲህ በድጋሚ ፍርድ ቤት ቀርቦ ከ25 ዓመት ወደ 21 ዓመት ተብሏል። ያሳዝናል፣ ግን ያው ተፈርዷል። እንከታተል።
በሕፃን ሄቨን ግድያ ጥፋተኛ የተባለው ግለሰብ ያቀረበው ይግባኝ ተቀባይነት አግኝቷል። ከዚህ ቀደም 25 ዓመት በእስራት እንዲቀጣ ተወስኖ ነበርም። ነገር ግን ትላንትና አርብ ህዳር 27 ቀን ያቀረበውን ይግባኝ ተከትሎ የቅጣት ውሳኔው ከ25 ዓመት ወደ 21 ዓመት ዝቅ እንዲል ተደርጎለታል። ይህንንም ደግሞ ሲስተር አበቄለሽ ወይም የሕፃን ሄቨን ወላጅ እናት ይፋ አድርጋለች። ይህንኑ ተከትሎ እንግዲህ ቤተሰቡ ዳግም ይግባኝ እንደሚጠይቅና ከዚህ ቀደም ሲባል እንደነበረው በ25 ዓመት እስራት ሳይሆን በሞት ይቀጣ የሚል ዘመቻ ሲከናወን እንደነበር ይታወሳል። ያንን ለመጠየቅ እንግዲህ የሲስተር አበቄለሽ ቤተሰብ እንደሚንቀሳቀስ ነው
እጅግ አሳዛኝ ነው። የህፃን ሄቨን ገዳይ ከ25 ዓመት ወደ 21 ዓመትም እስራቱ እንደተቀነሰለት የህፃን ሄቨን እናትም ሲስተር አበቄለሽ በቪዲዮ መታ መልእክቷን ማስተላለፏን ተመልክቻለሁ። ህፃን ሄቨን ገዳይ ይግባኝ መጠየቁን ተከትሎ ከካርዲቢ እስከ ሀገር ውስጥ ብዙ ዘመቻዎችም ተደርገው እንደነበር ይታወቃል። ይህ ይግባኝ ውድቅ እንዲደረግና ጭራሽ እንደውም ከ25 ዓመት የሞት ፍርድ እንዲፈረድበትም በርካታ ዘመቻዎች ሲደረጉ እንደነበር ይታወቃል። ነገር ግን ፍርድ ቤት በትናንትናው ዕለት ውሳኔ መስጠቱን ሲስተር አበቄለሽ ገልጻለች። ይግባኝ መጠየቃቸውንም በዛው አያይዛ ገልጻለች። እዚህም ታዲያ ከ25 ዓመት ወደ 21 ዓመት እንደተቀነሰለት ነው የተሰማው። ሲስተር አበቄለሽ የቪዲዮ መልእክትን በቴሌግራም ገጼ ላይ ለቅቄዋለሁ። የሌላ ሰው ቪዲዮ ቲክቶክ ላይ ሲለቀቅ shadow ban ስለሚያደርግ በቴሌግራሜ ለቅቄዋለሁ። ታዲያም ብሩክ ኒውስ ብላችሁ ቴሌግራም ላይ ሄዳችሁ search አድርጋችሁ ከ77 ሺህ በላይ subscriber ባለው ቻናል ላይ የሲስተር አበቄለሽን ሙሉ መልእክትን መመልከት ትችላላችሁ።
እንግዲህ ምን ይባላል? ያው ምንም የምንለው ነገር የለም በዚህ ላይ። ስለ ጸጋ እስቲ የጸጋ ትርጉምና የጸጋ ምንነትን በተመለከተ በድጋሚ ከኛ ቤት የሚመጡ ሰዎች የተሳሳቱበትን ነገር ላሳያችሁ።
ቤዛ የሚለውን ቃል ኪዳነ ወልድ ክፍሌ መዝገበ ቃላት ላይ ሲፈታ ቤዛ ስለ ምትክ፣ ካሳ፣ ፈንታ ማለት ነው።
ቤዛ ነው ስንል ስለ ነው እያልን ነው። ስለማ? ስላንቺ፣ ስላንተ። ቤዛ የሚሉ ቃላትን እየፈለክ ብቻ ሙሴም ቤዛ ነበረ፣ ገሌም ቤዛ ነበረ አትበል። እሱን ማናጣው ብለህ ነው።
እንግዲህ እንደሰማችሁት ነው የአቶ በጋሻውን ንግግር። እኔ ወደ ምላሹ ከመግባቴ በፊት ግን ካስተዋላችሁ አቶ በጋሻው በጣም ትልቅ ስህተት ሰርቷል። የሰራውን ስህተት በኋላ አመጣዋለሁ። ዋናው ግን ስህተት ፕሮቴስታንቶቹም ትታዘባላችሁ ብዬ ገምታለሁ። የ sola scriptura ን አስተሳሰብ በጣም ተጋፍቷል። ምክንያቱም ከመጽሐፍ ቅዱስ ውጪ ምንም አይነት ተረት ተረትና ሌላ መጥቀስ አይቻልም ነው። ግን አለቃ ኪዳነ ወልድ ክፍሌ ለትርጉም ሲጠቀም እያየኑ ነውና ብታርሙት ቶሎ ጥሩ ነው። ይሄ ሰውዬ እያፈነገጠ ይመስለኛል። ከዛ ባለፈ ግን ወደ ምላሹ ስገባ ቤዛ የሚለውን ቃል ከአለቃ ኪዳነ ወልድ ክፍሌ ተውሶ ትርጉም ተጠቅሟል። አሁን ወደ ትርጉሙ አልገባ። በጣም ግን እኔ አንድ ጥያቄ ሆነብኝ። በተደጋጋሚ ኢየሱስ ክርስቶስ ቤዛ ነው የሚለውን ትወስዱና ፕሮቴስታንቶች የክርስቶስን ቤዛነት ልክ ከቅዱሳን ቤዛ መባል ጋር እንደሚጋጭ አድርጋችሁ ታቀርባላችሁ። የእኔ ጥያቄ ታዲያ እመቤታችንን ቤዛዊት ማለቴ ቅዱሳን ቤዛ መባላቸው ስህተት ነው ከተባለ፣ ቅዱሳን ቤዛ መባላቸው ስህተት ነው ከተባለ መጽሐፍ ቅዱስ ላይ እንዲህ የሚል ቃል ተጽፎ እናገኛለን። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ ቁጥር 5 ላይ የተጻፈች ቃል አለች። ምዕራፍ 5 ከቁጥር 1 እስከ ቁጥር 5 ላይ እንዲህ የሚል ቃል ተጽፏል። በደንብ ስሙኝ። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህንም አይነት ዝሙት በአሕዛብ እንኳን የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራል፣ እናንተም ታበያችኋል። ይልቁንስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ ይልና ቁጥር 5 ላይ ይሄንን የአባቱን ሚስት ያስነወረውን በኃጢአት ያለውን ሰው እንዴት ይዳን፣ መፍትሄው ምንድን ነው ስለሚለው ስለ መድኃኒቱ ዝቅ ብሎ ቁጥር 5 ላይ እንዲህ ይላል። ስለ መፍትሄው መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው አለ። በደንብ አስተውሉ። ደግሜ ነው ማነበው። በጌታ በኢየሱስ የፍርድ ቀን ማለቱ ነው። በዚያን ቀን ያለው የፍርዱን ቀን ነው። መንፈሱ ትድን ዘንድ እንዲህ ያለው ሰው ለስጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው አለ። እንዴት ነው ይሄ ሰው በክርስቶስ የድህነት ቀን በምጽአት ቀን እንዲድን እንዴት ነው ለሰይጣን ተላልፎ የሚሰጠው? ሰይጣን ከመቼ ጀምሮ ነው ዋስና ጠበቃ የሚሆነው? ታዲያ ሰይጣን ቤዛ ሆነ ማለት ነው? ምናልባት ደግሞ እኛ ደግሞ ኦርቶዶክሳውያን ለድንግል ማርያም ተላልፎ መሰጠት፣ ለእርሷ ቤዛ ሆኖ መሰጠት፣ እርሷ በእኔ መዳን ውስጥ ምክንያት ሆና ቤዛ ትሆናለች ብሎ መናገር ስህተት የሆነው በምን አግባብ ነው ታዲያ? በጌታ ቀን በፍርድ ቀን ይሄ ሰው እንዲድን አለ ለሰይጣን ተላልፎ እንዲሰጥ ፍርዴ ነው አለ። ለድንግል ማርያም ተላልፌ ቢሰጥ ምንድን ነው ስህተቱ ታዲያ? ለቅዱስ ሚካኤል ተላልፎ መስጠት ምንድን ነው ስህተቱ ታዲያ? ለሰይጣን ነው ያለው። ይሄንን በሚገባ እንድትመልሱልን እንፈልጋለን።
እንግዲህ አብዛኛዎቹ ማስተማር እንኳን የማይችሉበት ደረጃ ላይ ደርሷል። አሁን አንዱ ምን አለ ላሳያቸው። አንዱ ፓስተር ምን አለ፣ የኢየሱስ ክርስቶስ ማርያም ሌሎች ልጆችን ወልዳለች ብሏል እና እናሰማቸው።
ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም ይላል ገላትያ ምዕራፍ 1 ቁጥር 19 ሐዋርያው ጳውሎስ። ይሄ የጌታ ወንድም የተባለው ያዕቆብ ማን ነው የሚለው?
የጌታ ወንድም ያዕቆብ ነው። በስጋ ወንድሙ ነው። እውነት ለመናገር የማርያምና የዮሴፍ ልጅ ነው። የማርያምና የዮሴፍ ልጅ ነው። ጌታ ኢየሱስ ከሙታን ከተነሳና ለብዙዎች ከታየ በኋላ ለያዕቆብ ታየ። ከዛ በኋላ መጨረሻ ካረገ በኋላ ደግሞ ከብዙ ዓመት በኋላ ለጳውሎስ ይታያል እና ያዕቆብ የኢየሱስ ክርስቶስ የስጋ ወንድሙ። እንግዲህ አንዳንዶች ከሌሎች ላለመጣላት ዮሴፍ የወለደው እንጂ ማርያም አይደለም ቢሉም ያም ሆነ እሺ የዮሴፍ ልጅ ይሁን። ግን በማቴዎስ ወንጌል ላይ ደግሞ የኢየሱስ ክርስቶስ ወንድሞች የሚባለው ዝርዝር ውስጥ ደግሞ ስሙ ተጽፏል። ስለዚህ እናቱ ማርያም እንደሆነች እናስባለን። ሌሎች ወንድሞችም አሉ፣ እህቶችም አሉ። ሁለቱን ያዕቆቦች በደንብ እንለያቸው። የአዲስ ኪዳኖቹን በተለይ ዋና ያዕቆቦች፣ አንደኛ ከ12ቱ አንዱ የሆነው ያዕቆብ እሱ የሐዋርያው ዮሐንስ ወንድም የዘብዴዎስ ልጅ ነው። ገና ሐዋርያት አገልግሎት እንደጀመሩ እስጢፋኖስ ከዲያቆናት መጀመሪያ ተገደለ። ያዕቆብ ከሐዋርያት መጀመሪያ ተገደለ። ቀድሞ
ወንድማችን God is good፣ አንድ ጥያቄ ልጠይቅ እፈልጋለሁ እንድትረዳው አንተም በዛው። ያዕቆብና ዮሳ የድንግል ማርያም ልጆች ናቸው።
ያዕቆብና ዮሳ
የድንግል ማርያም ልጆች ናቸው።
አዎ።
እሺ፣ መጽሐፍ ቅዱስን ክፈትና ማቴዎስ ወንጌል ምዕራፍ 27 ላይ ሄድልኝ። ከፈትከው? ማቴዎስ ወንጌል ምዕራፍ 27።
አዎ።
በጣም ጥሩ። እሺ፣ ከቁጥር 55 ጀምሮ ያለውን አንብብልኝ። ከቁጥር 55።
ቁጥር 55። Okay፣ ከ55። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች ከሩቅ ሆነው ሲመለከቱ በዚያ ነበሩ።
እሺ።
ከእነርሱም
56።
አዎ፣ ከእነርሱም መግደላዊት ማርያም እና የያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ይላል።
Okay፣ እዚህ ጋር የያዕቆብና የዮሳ እናት ማርያም የተባለችው ድንግል ማርያም ናት።
ያ።
ድንግል ማርያም ከሩቅ ነው ስትመለከት የነበረው ወይስ በመስቀሉ ስር ነበረች?
ተከትለው የመጡ ናቸው። እነሆ ልጅ፣ እነሆት እናትህ ብሎ
አይልም። ቁጥር 55 ላይ ለቃሉ ታመን።
No፣ እዚህ ላይ አይደለም፣ እዚህ ላይ አይልም፣ እዚህ ላይ አይልም።
ስማኝ፣ ለቃሉ ታመን። አንተ ዝም ብለህ እዚህ ልብህን ደፍነህ መተህ አትከራከር። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆኖ ሲመለከቱ በዚያ ነበሩ። በሩቅ ሆኖ የተመለከቱት ምን ነው? የክርስቶስን ስቅለት ነው አይደለም?
አዎ፣ ልክ ነህ።
ድንግል ማርያም በሩቅ ሆና ነው የክርስቶስን ስቅለት ስትመለከት የነበረው ወይስ በመስቀሉ ስር ነበረች?
በሩቅ ሆና ነው ስትከተል የነበረው። በቅርብ ሆና ለመከተሏ መጽሐፍ ቅዱሳዊ ማስረጃ ስጠኝ። በቅርብ ከሆኑ ምናልባት ወታደሮቹ በሰዓቱ የነበሩት።
እሺ። የዮሐንስ ወንጌል ምዕራፍ 19 ክፈት።
ዮሐንስ 19።
ቁጥር 26 ላይ ያለው።
ኢየሱስም እናቱን ይወድ የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት።
ከሩቅ ሆና እየተመለከተች ነው ወይስ መስቀሉ ጋር ስለነበረች ነው እንደዛ ጌታ በመስቀል ላይ እያቃሰተ እነሆ ልጅሽ ያላት?
አሁን እኮ just በቦታው አለች ነው፣ ሌላ ነገር እኮ አይደለም እያወራን ያለ ነው።
በቦታው አለች አይደለም። ለቃሉ ታመን። አሁን ይኸው ምን መሰለህ፣ ጭንቅላት ላይ የሆነ ይዘህ የመጣው እውነት
ጌታን ችግር የለውም እውነት።
ስማኝ፣ ለቃሉ ታመን። እሺ፣ መጀመሪያ አማትፍ ለቃሉ ታመንና ከዛ በኋላ እንነጋገራለን። መጽሐፉ ላይ የሚናገረው ድንግል ማርያም በመስቀሉ ስር እንደነበረች ነው አይደለም?
በመስቀሉ ዙሪያ እዛው አካባቢ እንዳለች ነው። በእርግጥ አሁን ጽሕፈቱን ስታነበው ሌላ ቦታ ሩቅ ይላል፣ እዚህ ጋር ቅርብ ይላል። ሌላ ነገር የለውም። በቃ በመስቀሉ አካባቢ ላይ የነበሩ ሴቶች ናቸው።
በሩቅ ሲከታተሉ ነበርና በመስቀሉ ስር አንድ አይነት ነው።
እሺ፣ አንዴ ይቅርታ አድርግልኝና አሁን ያልከውን፣ አሁን በሩቅ ተከተሉት ያልከውን የማቴዎስ ወንጌል ማን ነው ማርቆስ
በቃ ውጣ ውጣ ውጣ። ይቅርታ አድርጉልኝና እንደዚህ አይነት የሆነ ጭንቅላቱን ደፍኖ የሚመጣ ሰው ድካም የሆነ ሰው ነው። በሩቅ ከመስቀሉ በሩቅ ሲከታተሉ ነበር የሚልና መስቀሉ ያለ አንድ ነው ሲል እንግዲህ ምን ማድረግ ይቻላል? ለቃሉ ታማኝ ያልሆነ ሰው ምንም guys፣ ባጭሩ ምንም ዮሐድም ከቅድም ጀምሮ እንትን ብሏል። ያሳያችሁ ነገር አለ። መጽሐፉ የሚናገረው እሱ ነው። በመስቀሉ ስር እመቤታችን በመስቀሉ ስር ነበረች። ከመስቀሉ ሩቅ ሆኖ ደግሞ የጌታችንን መከራ ደግሞ ያገለግሉት ከነበሩ፣ okay፣ ከሩቅ ደግሞ የሚከታተሉ ነበሩ። That's it፣ በቃ ይከታተሉ የነበሩ አሉ፣ ከሩቅ ሆኖ የሚከታተሉ አሉ። ከዛ ከመስቀሉ ስር ደግሞ ያሉ አሉ። እና እዚህ ጋር ማቴዎስ ወንጌል ምዕራፍ 27 ቁጥር 55 ላይ የያዕቆብና የዮሳ እናት ከሩቅ ካሉት ውስጥ የያዕቆብና የዮሳ እናት የተባለችው ማርያም ያችኛው ማርያም ሌላ ማርያም ናት። በቃ ልብን ዘግተህ ከመጣ ምንም ዮሐዴ ቅድም ልክ ነው ያደረከው፣ ታውቀዋለህ መሰለኝ ከዚህ በፊት ልጁን ራሱ።
አይ አውቀዋለሁ። By the way ዝገት የሆነ ወይ አያውቅ ወይም ደግሞ አይጠነቀቅ አይነት ሰው ስለሆነ ነው። እኔ አውቄዋለሁ። God is good።
እንግዲህ አሁን እነዚህን አሁን እስኪ ምን እንላለን? አሁን ማርያምን ተናገርኩ ብሎ ክርስቶስን ወንድም አለው፣ የስጋ ወንድም አለው። ይታያችሁ እንግዲህ የስጋ ወንድም አለው ብለው ነው የተናገሩ። እንግዲህ እና እየታየ የተገለጠላቸው እኮ የተነገራቸው። ለዛው የዮሳና ያዕቆብ እናት ማርያም እያለ አይ እሷ ያችኛዋ ማርያም ናት ዓይኔን ግንባር ያድርገው ብሎ ድርቅ ያሉ ሰዎች ናቸው። እና በጣም ከራሳቸው ጋር የሚጋጩ ይመስለኛል። እግዚአብሔር ይመልሳቸው። እስቲ ወደ ርዕስ ወዳደረግነው ጉዳይ ደግሞ እናምራ። ምንድን ነው በገዳሙ የተፈጠረው የሚለው ነገር ላሳያችሁ። እርግጥ ነው ኢትዮጵያ ውስጥ አይደለም፣ ግን የሆነውን ነገር መስማት ስላለብን ብዬ ነው። ተከታትለን እንመለስ። ቫሌንሺያ አካባቢ ላይ የተፈጸመ ነገር ነው።
በዚህ ሰዓት የሰማሁትን አንድ መረጃ ልንገራችሁ። እጅግ ዘግናኝ የተባለ ጥቃት በገዳም ውስጥ መፈጸሙ ተሰምቷል። ይህ ጥቃት የተፈጸመው በአንድ ግለሰብ ሲሆን ጥቃቱንም ተከትሎ ታዲያ አንድ ቄስ ሲሞት ሰባት መነኮሳት ላይ ደግሞ ከባድ የተባለ የአካል ጉዳት ደርሶባቸዋል ተብሏል። ጥቃቱ ከቫሌንሺያ ስፔን በስተሰሜን በጊሌት በሚገኘው የሳንቶ ስፒሪቱ ዴል ሞንቴ ገዳም ውስጥ ነው ተብሏል። በእስር ላይ የሚገኘው ተጠርጣሪው ታዲያ የገዳሙን አጥር ጥሶ በግዳጅም ወደ ገዳሙ ሲገባ እኔ ኢየሱስ ክርስቶስ ነኝ እያለም ሲጮህ እንደነበረም ነው የተሰማው። ዘሜትሮ እንደዘገበው በማለዳው ጥቃት ፈጻሚው ከክፍል ወደ ክፍል ሲዘዋወርና በነዋሪዎች ላይም ጉዳት ሲያደርስ ነበር ብሏል። እድሜያቸውም ታዲያ 57፣ 66 እና 95 የሆኑ ሶስት መነኮሳትም ክፉኛ ቆስለው በሆስፒታል ውስጥ የሕክምና እርዳታ እየተደረገላቸው ይገኛል ተብሏል። ነገር ግን ጥቃት የተፈጸመባቸው አራት ተጨማሪ መነኮሳትም ሁኔታቸው እስካሁን ድረስ አልተገለጸም። ሕይወቱን ያጣው ቄስ የጭንቅላት ጉዳት ደርሶበት እንደሆነም በዚሁ ዘገባ ላይ ተመልክቻለሁ። በቫሌንሺያ ከ2 ሳምንት በፊት ከ200 በላይ ሰዎችንም ሕይወት የቀጠፈው የጎርፍ አደጋ ተከስቶ እንደነበረ ይታወቃል። የክፍለ ሀገሩ የበላይ ኃላፊ በሰጡት መግለጫ ላይ ድርጊቱ አስደንጋጭና በጣም የሚያሰቃይ ነው ብለዋል። ዛሬ ጠዋት አንድ እጅግ አደገኛ የተባለ ግለሰብ የሳንቶ ስፕሪቶ ዶልሜንቶ ገዳም ውስጥ መግባቱን መረጃው ደርሶን ነበር ብለዋል። የአደጋው መድረስ የተሰማው ንጋት 11 ሰዓት ላይ ሲሆን በፍራፍሬ እርሻ ውስጥ ከቤት ውጭ ይሰሩ የነበሩ ሁለት መነኮሳት ብቻም ከጥቃት መትረፋቸውም ተገልጿል። ታዲያ በዓለም ዙሪያ ላይ መነኮሳት ከባድ የተባለ ፈተናን እየተጋፈጡ ይገኛሉ። ይህ ፈተናም በሀገራችንም ብዙ መነኮሳትና መናንያንን የፈተነ እንደሆነም በተለያዩ ጊዜያት የሰው ሰራሽና
ያው በጣም ያሳዝናል። እንዲህ ነገሮችን መስማት እጅግ ልብ የሚሰብር ነው። ግን ያው ምን እናደርጋለን። ሴት ልጅ ሱሪ ማድረግ ይፈቀድላታል?
ከሱ ጥያቄ አለኝ። ሴት ልጅ ሱሪ ብትለብስ ችግር አለው?
ዛሬ እንኳን ከባድ ጥያቄ ነው የጠየቅሽኝ። ሱሪ የወንድ ነው የሴት ልብስ ነው? የመጀመሪያው ጥያቄ።
እሱ ራሱ ግራ ያጋባኛል።
አይ እሱ ነዋ ጥያቄው እኮ በቃ የትኛው ነው የወንድ የትኛው ነው የሴት ከሆነ ጥያቄው ባህልሽን እና ትውፊትሽን መጠየቅ ነው። ሴት ልጅ የወንድ ልብስ መልበስ ይገባታል አይገባትም ከሆነ ግን ጥያቄው definitely አይገባትም። ምክንያቱም ኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ሴት ልጅ የወንድ ልብስ አትልበስ፣ ወንድም የሴትን አይልበስ፣ ይህን የሚያደርግ በአምላክ በእግዚአብሔር ዘንድ የተጠላ ነውና ይላል። ለሙሴ ሕግ ሲነግረው ማለት ነው እግዚአብሔር። ስለዚህ በአምላኩ የተጠላ ነው እንደዚህ የሚያደርግ። So ምንድን ነው የሴት ልብስ ምንድን ነው ልብስ? እንግዲህ በሁለት culture ኦች መሀል የቆምንን አይደለ? ዕብራዊው culture መጽሐፍ ቅዱስን አውርሶናል። ኢትዮጵያዊ culture ደግሞ አለ። ስለዚህ በዕብራውያን culture አሁን አከራካሪ ነገሩ ቀሚስ ያደርጋሉ አይደል? እጀ ጠባብ ቀሚስ አይደል ያደርጋሉ። ጌታም በመዋዕለ ስብከቱ ከስዕል እስከ ታሪክ ስትመለከች እንትናቸው አለ አይደል? አደራረጋቸው አለ።
አሁን ካህናትም ይለብሳሉ።
ካህናት ደግሞ የሚያደርጉት ቀሚስ አለ። ስለዚህ ካህናት ቀሚስ ያደርጋሉ። ግን ሰፈር ውስጥ ካህን ቀሚስ አድርጎ አይተሽው ታውቂያለሽ?
አላውቅም።
የአንቺን ቀሚስ ያደርጋል ካህን? ዲያቆንስ ሲቀድስ ነው የሚያደርገው ወይስ የዕለት ተዕለት ስራው ነው ቀሚስ ማድረግ?
ሲቀድስ ነው።
ይሄ ምን ትረጃለሽ? የዕብራዊው ባህል ቀሚስ፣ እጀ ጠባብ፣ መጎናጸፊያ የወንድ ልብስና ባህል ነው። ሴት ደግሞ የምታደርገው ቀሚስ አለ። የወንድና የሴት ነው ይለያያል እኮ ቀሚስ ቀሚስ ስለሆነ ስለሰፋም አይደለም። እኛ ግን አይመለከተንም። ባህላቸውን አይደለም የወረስነው አይደል? የተዋረስናቸው አሉ። የምግብ ህግ፣ የግዝረት ስርዓት ምናምን ሌሎቹ የወጡ አሉ። ግን የኮራን የደራን አለባበስ ያለን አይደል? እጀ ጠባብ፣ ተነፋነፍ፣ ቦላሌ፣ የሴትም ልብስ አይደል? ጉንጉን፣ የሚገራርሙ ጥበቦች፣ የሰሜናዊ ጥበቦች ወደ ደቡብም እንግዲህ እርቃንን እስከ ማጌጥ ድረስ በማለት ትክክል ነው አይደለም እያልኩኝ አይደለም። የተለያየ variety of እንትን dress code ያለው ባህል ያለ ነው። ስለዚህ እኛ ኢትዮጵያዊ ባህል አለን ማለት ነው። ከኢትዮጵያዊ ባህል ተነስተሽ የሴት ተብሎ የተበየናል። ቀሚስ ልበስ ሲፎክሩ ራሱ አይደለ ወንድ ልጅ ተወልዶ ካልሆነ እንዳባቱ ቀሚስ አድርጉለት አውሉት ከቤቱ። ይሄ እኮ ቀረርቶ ነው፣ እንትና ከስነ ቃል ወስዶት ነው ማለት ነው አዝማሪ። ስለዚህ ቀሚስ አልብሱት ማለት በቃ ሴት ይሁን ማለት ነው፣ ሴት ነው ማለት ነው። ስለዚህ የሴት መገለጫ ቀሚስ ነው ማለት ነው በባህላችን አይደል?
የወንድ መገለጫና ባህል ደግሞ ሱሪ ተነፋነፍ ነው። በእርግጥ በኦሪቱም እኮ ሱሪ ያደርጋሉ። አሁን ለምሳሌ የእኛ ካህናት ቀሚስ ያደርጋሉ አገልግሎት እና አሮን ደግሞ እኮ ከውስጥ ሱሪ ያደርጉ ነበር ወንድ ስለሆኑ። የበፍታ ኤፉድና ሱሪን አጥልቅ ምናምን ይላል ቃሉ ላይ፣ ሸሚዝ አድርግ፣ እኔ ኡሪም ቱሚም የሚይዝበት ሸሚዝ አለ። ስለዚህ ድሮም ድሮም እና አሮን ያደርጉት ነበር ማለት ሸሚዝና ሱሪ፣ ገባሻል? የእኛ ደግሞ ባህል ያመጣልንን ባህል ሃይማኖቱ የነገረንን ከመጽሐፍ ቅዱስ ጋር ስናስተሳስረው ምንድን ነው? በባህላችን ቀሚስ የሴት ነው፣ ሱሪ የወንድ ነው። ሌላ ትልቁ ምስጢር ግን ምን እንደሆነ ታውቂያለሽ? ቀሚስም ሆነ ሱሪ ምንም አይነት ልብስ በይው፣ በቃ ሚኒም በይው ምንም በይው፣ ከሕገ እግዚአብሔር ጋር የሚያጣለው በስርዓተ ቤተክርስቲያን በፍትሐ ነገሥቱም በሌሎችም የስርዓት መጽሐፍ ሴት ልጅ አካላቶቿ ብልቶቿ እንዲታዩ ገጠውና ፈጠው እንዲታዩ የሚያደርግ ልብስ ክልክል ነው። ለምን? አንደኛ የሴት ልጅ አካል የከበረ አካል ነው። የከበረ አካልነቱ ለፈጠራትም ብቻ ሳይሆን ለተፈጠረችለትም ባል አይደል? ለሱ በሕግ ተድራ እስክትሻር ድረስ ተሸፋፍና ነው አይደል? የፊት መጨማደድ ሳይኖርባት ክንብንቧን እንደተከናነበች ቅድስት ቤተክርስቲያን ኢየሩሳሌም ሰማያዊት ከሰማይ ወርዳ ለሙሽሯ ስትሰጥ አየሁ ያለው እኮ ራእይ የተከበረች ስለሆነች ነው። አየሽ፣ ለምንድን ነው ይሄ በባህላችን የምትሸፈነው እስኪመጣ ድረስ? ከዛ እሱ ገልጦ የሚረከባል የሚገልጣት ባለቤቷ ነው። ገባሽ አይደል?
Okay።
ስለዚህ ባለቤቷ እስካልገለጣት ድረስ ተሸፍና ድንግልናዋንም ሸፍና፣ ገባሽ? ክብሯን ጠብቃ አካላቶቿን ባት ላት እያልሽ የምትለዩን አካል ሳይሆን ምግባችን ደረሰ። Okay፣ እንትን ነው dessert ኣችን እየደረሰ እንቀጥላለን። ስለዚህ ምንድን ነው
የኔ ነው
ራሷን እንድት ያንቺ
የኔ ነው።
ስለዚህ ራሷን እንድትሸፍን ገብቶሻል አይደል? አሁን point ኡ። ስለዚህ ተሸፍና መጠበቅ ያለባት እንደውም ድንግልና ድንግል ሴቶች በዕብራውያን ወደ ባህሉ ሄድልሽ ነው። በዕብራውያን ሴቶች ድንግል ሴቶች ጸጉራቸውን ይሸፈናሉ።
ይሸፈናሉ።
ይሸፈናሉ፣ ጸጉራቸው አይታይም። ድንግል ሴቶች ይሄ የዕብራውያን ባህል። አንዲት ሴት ድንግልናዋን ካጣች ነው ጸጉሯን ማሳየት ብላ የምትጀምረው። ለዛ ነው እመቤታችን ቅድስት ድንግል ማርያም እኮ አንድ ዘለላ ጸጉሯን እናሳየው ንጽሕት በሕሊና ንጽሕት በድንግልና ድንግልና በሶስት ወገን ነው እያለን እኮ ነው። ስለዚህ ክንብንብን መግለጥ መሸፈን የክብር መገለጫ ነው። ለዚያ እግዚአብሔር ላዘጋጀለት ለፈቀደለት ለባልሽ ስትሰጪ ድረስ እሱ ነው በሁለመናሽ ስልጣን ያለው። ዝም ብሎ sexual intercourse ብቻ እኮ አይደለም አይደል ድንግልና። ስለዚህ ሙሉ አካልሽን ያዘጋጀሽለት ነው ማለት ነው። ስለዚህ ከዚህ አንጻር ሰውነትን ከራስ ፀጉር እስከ እግር ጥፍር መሸፈን የሰንበት ተማሪና የግቢ ጉባኤ አገልጋይ ብቻ መገለጫ አይደለም፣ የማንኛውም ኦርቶዶክስ ሴት መገለጫ ነው። ስለዚህ ቅድም ከነገርኩሽ ባህላዊ መሰረትም ሌላ ሃይማኖታዊ ፍልስፍናውም ይሄንን ይገልጻል። ስለዚህ ወንድና ሴት ይሄን ይልበሱ ብሎ ባህሉ ከበየነ፣ ሴት አካላቶቿ በዚህ መንገድ አይገለጡ ብሎ ስርዓታችን ከበየነ በኋላ ደግሞ ዘዳግም 22:5 ስትመለከቺ ያ ህግ እኮ አልተሻረም፣ አሁንም አለ። ወንድ ሴትን ሴት ወንድ አትልበስ አታመሳቂው ከተባለ ይሄን ሁሉ ጨምቀሽ ማን ምን መልበስ እንዳለበት ግዴታ ከእሱ ተጠይቆ አይደለም wow እንዲህ ነው እንዴ መባል ያለበት። ይሄ ምንድን ነው ጥፋቱ ካልሽ በስነ ስርዓት አለመማር፣ አለመጠየቅ፣ አለማስተማርና ድፍረትም ነው። ብዙ ሰንበት ተማሪዎች አሁን ለምሳሌ ሱሪ እየለበሱ ግቢ ጉባኤ አሁን በጣም እኔ የነበርኩበት አገልግሎት ላይ እንኳን እንደዚህ አይደፈርም፣ ግን አንዳንድ የአዲስ አበባ ግቢ ጉባኤ አድባራት ላይ አንቺም ታዝበሻል። በሱሪ ይገባል አይደል? በሱሪ በጣም የሚገርም እንደው ውጪ ሲሆን በቃ እዚህ ሆኖ ግቢ ጉባኤ ላይ በሱሪ ከበሮ ስትመጪ እንዴት ሰው እንደማይሰቀጥጠው ይገርማል። እዚህ ደረጃ ደርሰናል ነው። ይሄ ድፍረት ይባላል። አንዳንዱ ደግሞ አለማወቅ ነው። ሌላው ደግሞ መታበያ ያለበት እኔ ዋናው ልብ ነው፣ ስንት የቀሚስ ውስጥ ውንብድና አለ ይልሻል ማለት ነው። እንደዚህ ያው ትልልቆቹ ራሱ ትልልቅ ትልልቅ የእኛ እናቶች የሚባሉ ሳይቀር ይመጻደቃሉ። በቃ አትልበሱ የተባለውን አለመልበስ አርአያ የሚሆኑ እናቶቻችን ሳይቀር ጥብቅ ብለው ሲወጡ ያሳፍርሻል። ገባሽ አይደል? ዋናው የልብ ነው። ልብም እንትን ነው። ዋናው የልብ ነው። እኛ ማዘብ ምንም አያደርግንም የምንልና እንደኛ ኢኮኖሚ የሌሎች ወሬ ነው አይደል? ዋናው ልብ ላይ ነው። ልብ በልብ መስቀልን በልብ ጻፈው ብለን እንበጥሷል። እኔ ውጩም ውስጡም balance ሆኖ መሄድ አለበት። ስለዚህ የውስጥሽን የሚገልጸው ውጪ ነው። እርግጥ ነው ለበሽ ማለት ውስጥሽ ንጹህ ነው ማለት አይደለም። ገባሽ አይደል? አብሮ ማስኬድ ነው እንጂ አጉል ይደው ተማሩ የሚባሉት ከሰንበት ቤት ወጣን ቤተክርስቲያን እንደው አስቀዳሽ ነው ጿሚ ነው የሚሉት ራሱ ሲመጻደቁ ታያለሽ። ድፍረትና ትዕቢት አለ፣ አለማወቅም ደግሞ አለ። በእርግጠኝነት ይሄ አሁን የሰራሽው ቪዲዮ ቻይና ሬስቶራንት ላይ የመጀመሪያው የቻይና ሬስቶራንት ላይ ሰው ላይ ለውጥ ይፈጥራል ብዬ አስባለሁ። ስላወራሽ ግን የበለጠውን ነገር ፖድካስትም አሁን እንሰራ አይደል? ዩቲዩባችን ተፍ ተፍ እያለች ነው እንግዲህ ያኔ በሰፊው አወራሻለሁ፣ በሰፊው አወራሻለሁ። እሺ አይጣፍጥም። በቃ ኧረ
ቃለ ሕይወት ያሰማልን።
እሺ።
እንግዲህ አይፈቀድላትም ነው ያው ቀስ በቀስ ቢቆም የተሻለ ነው ብለን። የተወዳችሁ ውድ ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁ እናመሰግናለን። በሌሎች አስተማሪ የቪዲዮ መረጃዎች ማስረጃዎች ወደ እናንተ የምመጣ ነው የሚሆነው። እስከ ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።